የሀርቡ የከተማ ወጣት የተሰራ ስራ የለም። እንደ አጎራባች ቀበሌ የአርሶ አደር መሬት የኛ አርሶ አደሮች መሬት ይሄዳል፣ እኛ ወደ ስደት እንሄዳለን። የሀርቡም ወጣት አልተጠቀመም። አመራርና ክራይ ሰብሳቢ እየበላበት ባለው ሁኔታ አርሶ አደሩም ተሳዷል። የሀርቡ ወጣትም ወደ ጫት ቤትና ወደ ሺሻ ቤት ገብቷል። ይህ ትልቅ ትኩረት ተሰጥቶት ሊሰራበት ይገባል።
ልማት የሚለማው የሰው ጭንቅላት ሲኖር ነው፣ የሰው ልጅ ሲኖር ነው። ይሄ ክብር ያለው ረበል ዓለሚን የፈጠረው ሰው ልጅ ሲኖር ልማት ሊለማ ይችላል። የሰው ልጅ የሰብአዊ መብቱ ተረግጧል፣ ተደብድቧል። አቶ እጅጉ ልጅ ቀብር ያለው፣ አባ ቀብር ያለው፣ ወንድሜ ተቦላሾ ቤት ተኝቷል። ብዙ ስሜታዊ ሆኖ በዱላ የተደበደበ ሴት አይገናኝም። ልጅ መውለድ ተቋርጧል። ሃይማኖት ተዞር የክርስቲያን ሳይባል የሙስሊም ሃይማኖት ሳይቀር እንደው ይሄንን ልማቱን እንተወውና ብዙ ጉዳት ደርሶበታል። የልማቱ ጉዳይ ቅድም ልጆቹ ተንትነውታል። አዲስ መንደር ላይ መስጊድ ቢጀመር ወገቡ ተቋርጦ ቀረ። ጠጋጌ ቢጀመር ወገቡ ላይ ተቋርጦ ቀረ። ይሄ ደግሞ የሙስሊሙ ማዕበር ነው ብለን እንለፈው፣ ዘቀቅሳ እናደርገው። እናንተ ለይዙት ይመቻል። እዚህ ላይ high school ትምህርት ቤት ቢጀመር ቱርክ ሊሰራልን አጂብ። ይሄ ደግሞ ተጉዞ ቱርክ ሊሰራልን የ high school ትምህርት ቤት ልጆቻችሁን እባብ እየነከሰ ነው፣ እባብ እየነከሰ ነው፣ እያስደነገጠባችሁ ነውና እንስራላችሁ ብሎ ጉድጓድ ምሶ እንትን ሊያቆም ኮለን ሊያቆም ጀመር ሲያደርግ ባጀበኛ ይሁን ብለው ዳይ አጂብ። ለመሆኑ ቱርክም ባይሰራው የኛ ብር ይሰራው ነበር። ተባብራችሁ በሆነ እስከ ዛሬ እዚህ ካርቡ 010 ቀበሌ ላይ 01 ቀበሌ ላይ በእውነቱ በ2005 ጥቂት ሰዎች ሰብሰብ ብለው ተወረዳ ተደርገናል ብለው በወፍጮ ትኬት 93,000 ብር ወስደው ወደ ጠጋጌ እንሂድልህ። በዛም ደግሞ በ033 ቀበሌ ገበሬ ማህበር ላይ እዛ ላይ ደግሞ 84,000 ብር ወስደዋል። ይህንን high school ይክብልን ነበር አዳምረ ነው በነበር አይደል? ግን መዳመር ስላልነበረ የዛን ጊዜ መቀነስና መደመር የለም።
ስማችን በመጥፎ ትልቅ ነው። በመጥፎ ፈርጀውናል ያሉት አመራሮች ገለውናል፣ ደብድበውናል፣ አስረውናል፣ አሰቃይተውናል። ሀጂ ሁሴን አበጋዝ አካለ ጎደሎ አድርገው ይኸው ቤት ይገኛል። የተሳደዱም አሉ። እያንዳንዳችን ተገርፈናል፣ ተደብድበናል፣ ታስረናል እና ፍትህ አጥተናል። ባሉባልታና በሐሜት ነው የምንታሰረው። ከወረዳ እስከ ዞን ያለው አመራር ያስደበደበን አካል ነው። ስለዚህ በእነሱ ልንመራ አንፈልግም። ለውጥ ይፈልጋል። የሀርቡ ህዝብ ለልማት ምቹ ነው፣ ፍላጎት አለው፣ ማልማት ይፈልጋል። ታስታውሱ እንደሆነ አንደኛና ሁለተኛ ደረጃ ትምህርት ቤትን በአንድ ጊዜ የገነባ ህዝብ ነው። እንዳናለማ ያደረገን፣ እንዳንሰራ ያደረገን፣ አገራችንን እንዳናሳድግ ያደረገን አመራሩ ስለሆነ ስር ነቀል ለውጥ እንፈልጋለን።
በወረዳ በመጀመሪያ ማነሳው ጉዳይ የወረዳ የይከፈልልን ጥያቄ ነው። የህዝብ ችግር ነው። ህዝቡ እየተበዘበዘ ነው፣ እየተበላ ነው ያለ ነው። መንግስት ያዳምጠን።
ኪራይ ሰብሳቢነት በዛ እየታገለ ያለ አንፈልግም፣ እነዚህን አመራሮች አንፈልግም ብሎ የጣላቸው አመራሮች መስመርና መንገድ ፈጠሩ። በየት እንግባ የሚል መንገድ ፈጠሩ። ሃይማኖትን ምክንያት በማድረግ በ2005 ዓመተ ምህረት የማንፈልገውን የአህባሽ አስተሳሰብ ሃይማኖት በግድ መጫን አለብህ፣ በግድ እሱ ልታመልክ ትገባለህ ሲል ህብረተሰቡ እንዴት ነው እንዴት በማምነው ነው እንጂ በማላምነው እንዴት ሃይማኖት በግዴታ በህገ መንግስትም የለም በሃይማኖታችንም የለም። የፈለገውን ማምለክ ያለበት። በዛ ላይ እነዚያ ኪራይ ሰብሳቢ አመራሮች መግቢያ ፈለጉና ወጣቱን ተለኩሱት ጀመር። በቃ ጥያቄውን ሲጠይቅ እኛ የሙስሊም ተወካዮች እኮ አሉ። ድሮ በነጋዴ እጅ እንደነበረ ጥሩ ነበረ። አሁን ግን በመንግስት ቁጥጥር ስር ያደረገው መንግስት ይሻላል ተብሎ ነበር። መንግስት ሰራተኛው ወይም ኃላፊ ነጋዴ ሆኖበታልና ወደ ግል ይመለስ ነው። ጨርሻለሁ። አመሰግናለሁ።
አንድ ወረዳ ሆዱን እንጂ የወረዳውን ህዝብ የሚወድ አመራር የለም።
ለአመራሮቹ ምላቸው የመጨረሻው ሀሳቤ ህዝብ ከሚናደድባችሁ ተራራ ቢናድባችሁ ይሻላል። ምክንያቱም ህዝብ ከሚናደድባችሁ ተራራ ቢናድባችሁ ይሻላል። ምክንያቱም ተራራ ቢናድባችሁ ህዝብ ያወጣችኋል። ህዝብ ከተናደደ ማን ያወጣችኋል? ጨርሻለሁ።
በዛሬው ውይይታችን ላይ ያነሳችኋቸው ነገሮች በእኔ በኩል የፈጠረብኝ ስሜት የዚህ አካባቢ ህዝብ፣ አሁን በዚህ ህዝባዊ መድረኩም የተገኛችሁ ተሳታፊዎች ምን ያህል መብትና ግዴታችሁን አውቃችሁ ለመብታችሁ መጽናት ለመታገል ቁርጠኛ እንደሆናችሁ የሚያሳይ ስለሆነ በእኔ በኩል እጅግ ኩራት የተሰማኝ መሆኑን በዚህ አጋጣሚ ልገልጽላችሁ እወዳለሁ። መጠናከር ያለበት ለማንም ከዚህ በኋላ እያንዳንዱ ጥያቄያችሁ እንዲፈታ ለእድል የሚተው ሳይሆን በእናንተ ትግል ላይ የሚመሰረት፣ በእናንተ ትግል ቀጣይነት ላይ የሚመሰረት ስለሆነ ተጠናክራችሁ መቀጠል ያለባችሁ እንደሆነ ነው በዚህ አጋጣሚ መግለጽ የምፈልገው። ከዚህ ውጪ ጓደኞች አንስተዋቸዋል። መሰረታዊ ጥያቄዎቻችሁን አዳምጠናል። የተናገራችሁት ብቻ ሳይሆን፣ በወረቀት የሰጣችሁን ብቻ ሳይሆን ከዛም በላይ የሆኑ ችግሮች ያሉ እንደሆነ፣ ባለፉት ዓመታት ምን ያህል ህዝቡን ያስመረሩ ችግሮች እንዳሉ ተገንዝበናል። ከዚህ አኳያ የወረዳውን የአስተዳደር አመቺ አለመሆን በተመለከተና ከዚህ ጋር ተያይዞ የአካባቢው ህብረተሰብ የመንግስትን አገልግሎት በብቃት ማግኘት አለመቻሉ ምን ያህል በርካታ የልማት ችግሮች እንደተፈጠሩባቸው፣ አመራሩ ለእናንተ አገልግሎት መስጠት በማይመችበት ሁኔታ ውስጥ መቀመጡና በዚህ ሁኔታ መቀጠላችሁ በወረዳው ላይ እና በህብረተሰቡ ላይ ችግር ምን ያህል ሰፊ ችግር እንደፈጠረ ተገንዝበናል። ከዚህ በኋላም በሚኖረን የክልል መድረክ ላይ በየሄድንባቸው መድረኮች ያሉ ችግሮችን በዝርዝር እዛ ክልል ላይ ካለው አመራር ጋር ተወያይተን መፍትሄዎች እንዲያገኙ የበኩላችንን ጥረት የምናደርግ መሆኑን በዚህ አጋጣሚ አረጋግጥላ።